ዛሬ የተሰበሰብነው በሀገራችን ስለሚገኘው የገበያ ሁኔታ ለመወያየት ነው። ውይይታችን የሚመለከተው በዋናነት ከውጭ ሀገር የሚመጡና ሀገር ውስጥ በፋብሪካና መሰል ድርጅቶች የሚመረቱ ለህብረተሰቡ ኑሮ የሚያስፈልጉ ዕቃዎች የግብይት ሁኔታ ላይ ነው። የስብሰባው ተካፋዮችም በእነዚህ ዕቃዎች ገበያ ውስጥ የሚሳተፉ ዋና ዋና ነጋዴዎችን ነው የሚያካትተው። ፕሮግራማችን እንደሚከተለው ይሆናል። 3 ሰዓት ተኩል ነው የጀመረው። ከ3 ሰዓት ተኩል እስከ 3:35 ክቡር የንግድ ሚኒስቴር አጭር መግለጫ ያደርጉልናል። ከ3:35 እስከ 4 ሰዓት ክቡር አቶ አህመድ ቱሳ የንግድ ሚኒስቴር ሚኒስትር ዴኤታ ገለጻ ያደርጉልናል። ከ4 እስከ 4:25 ክቡር አቶ መላኩ ፈንታ ገለጻ ያደርጉልናል። ከ4:25 እስከ 5:30 ጥያቄና አስተያየቶች ከቤቱ እንሰማለን። ከ5:30 እስከ 6 እረፍት ይሆናል። ከ6 እስከ 7 ክቡር ጠቅላይ ሚኒስትር ማጠቃለያ ያደርጉልናል። ፕሮግራሙ ይህን ይመስላል። ስለዚህ አሁን እንጀምራለን። ምናልባት አንዳንድ ሰዎች እየመጡ ነው። ቢሆንም ከ3:30 በኋላ መቆየት ስለማንችል አሁን እንጀምራለን። በመጀመሪያ ክቡር አቶ አብዱራህማን ሼክ መሐመድ የንግድ ሚኒስትር አጭር መግለጫ እንዲያደርጉልን በትህትና ጋብዛለሁ።
ወቅታዊ በሆነው የሀገራችን የንግድ አሰራር ችግሮችን ዙሪያ በጋራ ለመወያየት እንድንችል ያቀረብንላችሁ አጭር ጊዜ ጥሪ ተቀብላችሁ በዚህ ስብሰባ ላይ መገኘታችሁን በመስሪያ ቤቴና በራሴ ስም በቅድሚያ ምስጋናዬን አቀርባለሁ። በሀገራችን በፍጥነት በመስፋፋት ላይ ለሚገኘው የንግድና ኢንዱስትሪ ዘርፍ የግል ባለሀብቱ ድርሻ በሞተርነት ተመስሎ በኢንዱስትሪ ልማት ስትራቴጂያችን ላይ የግል ባለሀብቶች ድርሻ በሞተርነት ተመልክቶ የኢንዱስትሪ ልማት ስትራቴጂያችን ላይ መመልከቱን ለግል ዘርፍ ማጠናከር አጋዥ የሆነው በርካታ የፖሊሲ ማሻሻያ እርምጃዎች ተግባራዊ መደረጋቸው መንግስት ለዚህ የልማት ዘርፍና ዘርፉ ከሚገኘው ኢኮኖሚያዊ ጠቀሜታ የህብረተሰቡን ኑሮ ወደ ተሻለ ደረጃ ከፍ ከማድረግ አንጻር ከፍተኛ ግምት እንደተሰጠው ያሳያል። ንግድና ኢንቨስትመንት በሀገራችን እንዲስፋፋ፣ የወጪ ምርታችንን በጥራት፣ በአይነት፣ በመጠን እንዲጨምር፣ የግል ዘርፍ በዓለም አቀፍ ገበያ ብቁና ተወዳዳሪ እንዲሆን እንዲሁም በሀገራችን ጤናማ የንግድ ውድድር እንዲኖር ለማስቻል ለሸማቹና በንግዱ ማህበረሰብ መካከል ፍትህ የሰፈነበት የግብይት ስርዓት እንዲኖር ለማድረግ የሪፎርምና የጥናት ስራዎችን ተከናውኗል። በርካታ ፖሊሲ ማዕቀፎች ተዘጋጅተው ተግባራዊ ተደርገዋል። ለዛሬው ስብሰባ ከተያዙ አጀንዳዎች ውስጥ አንዱ ለሆነው የሀገሪቱ የንግድ ስርዓት ግልጽ፣ ተደራሽነት ያለውና ውድድርን መሰረት ያደረገ ሆኖ በንግዱና በሸማቹ ማህበረሰብ መካከል ፍትሐዊ የግብይት ስርዓት እንዲሰፍን ለማስቻል ከተደረጉ ጥረቶች ውስጥ የተወሰኑትን ለማንሳት እወዳለሁ። እንደሚታወቀው የሀገራችን የንግድ ስርዓት ነጻና ፍትሐዊ ከማድረግ አንጻር ባለፉት 2 አስርት ዓመታት ተሞክሯችን በርካታ አበረታች ሊባል የሚችል ለውጥ ለማየት የተቻለ ቢሆንም የሚጠበቀው ውጤትና ስኬት ነፃ የገበያ ውድድር፣ ፍትሐዊ የግብይት ስርዓት፣ የኢኮኖሚ እድገትና የህብረተሰቡ እርካታን ማረጋገጥ አልቻለም። ይህንን ችግር በመቅረፍ ፍትሐዊ ዘመናዊ የሆነ የንግድ አሰራር ለመዘርጋት የሚያስችሉ የመሰረታዊ የስትራቴጂ ለውጥ ጥናቶችን ተጠንቶ የሚያስፈልጉ የህግ ማዕቀፎችን
በጣም የተሰቀለ ነው።
ተከናውኗል። በሀገሪቱ የንግድ አሰራር ፍትሐዊ ከማድረግ አንጻር በተደረጉ ጥረቶች እስካሁን በተጓዙበት ሂደት አበረታች ተሞክሮዎች የተመዘገቡ ቢሆንም ዛሬም በተለያዩ ምክንያቶች የሸማቹ ህብረተሰብ ደህንነት ከመጠበቅ አኳያ በተለይም የመሰረታዊ ሸቀጦች ዋጋ መናርን አስመልክቶ ከፍተኛ ችግር እየተስተዋለ ይገኛል። ይህም ሌላኛው የዛሬ የመወያያ አጀንዳችን ይሆናል። በመጨረሻ ከሀገራችን የንግድ አሰራር ስርዓት ጋር የተያያዙ ችግሮችን ለይተው በመቅረፍ የእድገትና ትራንስፎርሜሽን እቅዱን ለማሳካት በንግዱ ዘርፍ የሚጠበቀውን አስተዋጽኦ ለማድረግ የእናንተን የንግዱ ህብረተሰብ ከጎናችን መቆም ከምንም በላይ ወሳኝ መሆኑን እየገለጽ ለህዝባችንም ለሀገራችን ብልጽግና በጋራ እንድንሰራ ጥሪዬን
ክቡር ሰብሳቢ፣ የተከበራችሁ ሚኒስትሮች፣ ሚኒስትር ዴኤታዎች፣ የአዲስ አበባ ከተማ መስተዳድር ከፍተኛ የስራ ኃላፊዎች፣ የተከበራችሁ የንግድ እና ዘርፍ ማህበራት ምክር ቤት አመራሮች፣ የተወደዳችሁ የንግዱ ማህበረሰብ አባላት፣ ክቡራትና ክቡራን፣ በእኔ በኩል የሚቀርበው ገለጻ በዋናነት የሚያተኩረው በሀገራችን እየተከበረ ባለው የነጻ ገበያ ኢኮኖሚ ስርዓትና ከዚሁ ጋር በተያያዘ በሀገራችን በአሁኑ ወቅት ስላለው የንግድ ስርዓትና ከንግድ አሰራሮች ጋር የተያያዙ ችግሮችና መፍትሄዎቻቸውን በተመለከተ ይሆናል። እንደሚታወቀው ባለፉት 2 አስርት ዓመታት በሀገራችን የነጻ ገበያ ስርዓት ተግባራዊ ለማድረግ ተንቀሳቅሰናል። ይህን ስርዓት በሀገራችን አጠናክረን ከመቀጠል አኳያ የተደረጉ ጥረቶች፣ በርካታ እንቅስቃሴዎች እንዳሉ ይታወቃል። ይህን የነጻ ገበያ ስርዓት መንግስትም ይፈልገዋል፣ ህዝቡም ይፈልገዋል፣ የንግዱ ማህበረሰብ ይፈልገዋል። መንግስትም ህዝባችንም የንግዱ ማህበረሰብም ይህንን የዳበረ የገበያ ስርዓት የሚፈልጉባቸው በርካታ ምክንያቶች አሉ። ሁሉንም ተጠቃሚ የሚያደርግ የዳበረ የገበያ ስርዓት እንዲኖር እንመኛለን፣ እንፈልጋለን። ይህንንም ለማሳካት በየደረጃው ያለው የህብረተሰብ ክፍል፣ የመንግስት አካላት ከፍተኛ ጥረት አድርገዋል። ዛሬ ላይ ሆነን ያለፉትን 20 ዓመት ጉዟችንን ቆም ብለን ስንገመግም በነጻ ገበያው ኢኮኖሚ ስርዓት በርካታ ሊባሉ የሚችሉ ውጤቶች የተገኙ ቢሆንም ከነጻ ገበያው ኢኮኖሚ ስርዓት የሚጠበቁ ዋና ዋና ውጤቶች፣ ህዝቡ የሚጠብቃቸው ውጤቶች፣ መንግስት የሚፈልጋቸው ግቦች፣ ንግዱ ህብረተሰብ የሚፈልጋቸው ግቦች በአግባቡ ማሳካት የቻልንበት ደረጃ ላይ አልደረስንም። በተለይም ከንግድ ስርዓታችን ጋር በተገናኘ ከነጻ ገበያው አሰራር ጋር በተያያዘ ከአንድ የዳበረ የነጻ ገበያ ስርዓት ምንድነው የሚጠበቀው የሚለውን ነገር ማየትና ዛሬ የሚጠበቁ ጉዳዮች በአግባቡ ተሳክተዋል አልተሳኩም የሚለውን ጉዳይ ማየት ምናልባት ወደኋላ ለምንገልጻቸው ነገሮች መንደርደሪያ ይሆናሉ ብዬ እገምታለሁ። ከዚህ አንጻር ከነጻ ገበያው ስርዓት ከፍትሃዊ የገበያ ውድድር ህዝባችን ምንድን ነው የሚጠብቀው? ህዝባችን ከገበያው ስርዓት ከነፃ ውድድር የተሻለ ጥራት፣ ተወዳዳሪ ዋጋ፣ የተሻለ መስተንግዶ፣ የተሻለ አገልግሎት ይጠብቃል። በሂደቱም ኑሮው የሚያሻሽል ሁኔታ እንዲፈጠር ይፈልጋል። በዚህ ሂደትም በገበያው ስርዓት ከፍተኛ እርካታ ማግኘትን ይጠብቃል። ዛሬ የምንገኝበት ሁኔታ እንዳያችሁት ባጭሩ ቀንጨብ ተደርጎ ምናልባት እድሉን አግኝታችሁ ማታ ኢትዮጵያን ቴሌቪዥን ያያችሁ ሰዎች ዛሬ የምንገኝበት ከህዝቡ ከሸማቹ ህብረተሰብ አኳያ የንግድ ስርዓታችን የነፃ ገበያው አሰራር ያመጣቸው ውጤቶችና የሚገኝበት ደረጃ ያን ገጽታ የያዘ ነው ብሎ ማለት ይቻላል። ስለዚህ የገበያው ስርዓቱ የንግድ ስርዓቱ የተሻለ ጥራት፣ የተሻለ ዋጋ፣ የተሻለ እርካታ ማስገኘት አልቻለም። መንግስትም የንግድ ህብረተሰብ ከዚህ የገበያ ስርዓት ውጤታማነትን efficiency ን ይጠብቃል። ምርታማነት እንዲያድግ ይጠበቃል። የተሻለ አሰራር፣ የተሻለ አመራር፣ የተሻለ ክህሎት በውድድር እንዲመጣ ይጠበቃል። የኢኮኖሚ፣ የቴክኖሎጂ፣ የኢንዱስትሪ ሽግግር እንዲፋጠን ይፈለጋል። አሁን ያለው የንግድ ስርዓታችን የነፃ ገበያ የውድድር ሁኔታው ወደዚህ አቅጣጫ በፍጥነት የሚያመራ ሆኖ አይገኝም። ፍትሃዊ ውድድር እንዲኖር ሁሉም ይመኛል። ፍትሃዊ ውድድር ሜዳ እንዲኖር ይፈለጋል። ይሄ በአግባቡ ተደራጅቶ ውጤታማ ደረጃ ላይ የሚያደርሰን ሆኖ አይገኝም። ስለዚህ ዛሬ ያለንበት የነፃ ገበያው ኢኮኖሚ ስርዓት በአብዛኛው ዜጎች በመረጡት የስራ መስክ ተሰማርተው የመንቀሳቀሳቸውን ያህል ከዛ እንቅስቃሴ የሚጠበቁት ቅድም የጠቃቀስኳቸው ውጤቶች በሚፈለገው ደረጃ ሊመጡ አልቻሉም። በአጠቃላይ የገበያ ውድድሩ ተጨባጭ ህዝቡ፣ መንግስት የሚፈልጋቸውን ውጤቶች deliver ማድረግ የሚችልበት ሁኔታ ላይ አይደለም ያለው። ይሄ ሁኔታ ምንድን ነው የፈጠረው? ለምንድን ነው የንግድ ስርዓታችን የንግድ የነፃ ገበያ ውድድሩ እነዚህን ውጤቶች deliver ማድረግ ያቃተው የሚለውን ምክንያት ማየት ጠቃሚ ይሆናል። በጣም በርካታ ምክንያቶች ቢኖሩም በእኔ እምነት ሶስት ዋና ዋና ነገሮችን ባነሳ ጥሩ ይሆናል። የንግድ ስርዓታችንና የነፃ ገበያው የሚጠበቅበትን ውጤት ከማምጣት አንጻር ችግር ላይ ነው ብዬ የማይበት አንደኛው ጎኑ በተለይም ከንግድ አሰራራችን ከንግድ ስርዓቱ ጋር በተያያዘ ይህ ዘርፍ ይህንን ንግድ ስራ ከኛ በተሻለ መስራት የሚችሉ እያሉ ምናልባትም ዛሬ የውድድር ሁኔታው ከዚህ የበለጠ ደረጃ እንዲደርስ ማድረግ የሚችሉ ብቃትና ልምዱ ያላቸው የውጭ ሀገር ባለሀብቶችና ነጋዴዎች ዝግ መደረጉ በራሱ ዛሬ ለደረስንበት ደረጃ አስተዋጽኦ አድርጓል የሚል እምነት ነው ያለን። ይህ ዘርፍ እንደሚታወቀው የንግድ ዘርፍ ለሀገር ውስጥ ባለሀብቶች ብቻ የተከለለ የስራ ዘርፍ ነው። ይህም በዋናነት ለንግዱ ማህበረሰብ ተብሎ የተቀረጸ አገራችን ከነበረችበት ሁኔታ ጋር ተጨባጭ ሁኔታ ጋር ተመዛዝኖ የተቀረጸ ፖሊሲ ነው። ደርግ ዘመን ሁላችንም እንደምናውቀው የግሉ ዘርፍ እስር ቤት የነበረበት ሁኔታ ነው የነበረው። ይህ ታስሮ የቆየው የግሉ ዘርፍ እጅ እግሩ ተፍታቶ በዓለም አቀፉ የንግድ ስርዓት ውስጥ ገብቶ አቅሙን፣ ችሎታውን፣ ስርዓቱንና ህግጋቱን አውቆ ከሌሎቹ ሀገራት ተወዳዳሪዎች ጋር መወዳደር የሚያስችል አቅም እስኪፈጥር ድረስ ተብሎ የተቀመጠ ፖሊሲ ነው። ይህም ፖሊሲ በአግባቡና በሚጠበቀው አቅጣጫ ተግባራዊ ባለመደረጉ በአብዛኛው በዚህ inefficiency እና ስርዓቱ misuse በመደረጉ ይህ ውድድር፣ ነጻ ፍትሃዊ ውድድር ህዝቡ መንግስት የሚጠብቃቸውን ውጤቶች deliver ከማድረግ ተገድቷል የሚል ሀሳብ ነው ያለኝ። ሁለተኛውና ዋናው ምክንያት ነጻ ገበያውን በደካማ የ regulatory አቅም በመምራታችን ነው። Largely ነጻ ገበያን በደካማ የ regulatory ስርዓት በመምራታችን የመነጨ ነው። ነጻ ገበያ ያለ regulatory ስርዓት የሚጠበቅበትን ውጤት ሊያመጣ አይችልም። ልጓም ያስፈልገዋል። ወደሚፈለገው አቅጣጫ እንዲያመራ፣ የሚፈለገውን ውጤት እንዲያመጣ የተወሰነ ልጓም ያስፈልገዋል። ይሄ የ regulatory አቅማችን ደካማ መሆን ለዚህ ሁኔታ አስተዋጽኦ አድርጓል የሚል እምነት ነው ያለኝ። ሌላው እንደ ሶስተኛ ዋና ምክንያት ተደርጎ የሚጠቀሰው ከአመለካከት ጋር የሚያያዙ ችግሮች ናቸው። በተደጋጋሚ ሲገለጽ እንደነበረው በእኛ ሀገር ያለው የፖለቲካ ኢኮኖሚ ሁኔታው ከፍተኛ ችግር ያለበት መሆኑ፣ በተለይም ደግሞ በንግዱ ዘርፍ አካባቢ የሚታዩ የሚንጸባረቁ አሰራሮች፣ አመለካከቶች ይህ ስርዓት ውጤታማ እንዳይሆን አድርጎታል። በዚህ የንግድ ስርዓት መንግስት የሚፈልገው ተጨባጭ እሴት በመጨመር ህዝብን፣ ሀገርን በማገልገል ዘርፉ በፍጥነት እንዲያድግ በማድረግ ወደ ተሻለ ደረጃ እንዲያድግ ለልማቱም አስተዋጽኦ እንዲያደርግ ይጠበቃል። በንግድ ስርዓታችን በተለይ ከግብርናውም ከኢንዱስትሪውም ከሌሎቹ ዘርፎች ጋር ሲነጻጸር በንግድ ዘርፍ አካባቢ ያሉት አመለካከቶች በአብዛኛው በጊዜያዊ ፋይዳዎች ላይ ያነጣጠሩ እንቅስቃሴዎች ይስተዋላሉ። በህጋዊ መንገድ ከመስራት ይልቅ ሁሉም ባይሆን ሁሉም ነጋዴ ሁሉም ድርጅት ብሎ ማለት ባይቻልም ምናልባትም አብዛኛው ማለት በሚያስደፍር ሁኔታ በህጋዊ መንገድ ከመንቀሳቀስ ይልቅ የተለያዩ ቀዳዳዎችን፣ የተለያዩ የአቋራጭ መንገዶችን በመጠቀም ጥቅም ለማግኘት የሚሞከርበት ትልቁ ዘርፍ ይሄ የንግድ ዘርፍ ነው። ስለዚህ እነዚህ ጉዳዮች፣ እነዚህ ሶስቱ ዋና ዋና ጉዳዮች ሌሎች ምክንያቶች ቢኖሩም አንድ ላይ ተዳምሮ የነጻ ገበያ ኢኮኖሚው የነጻ ውድድር ስርዓቱ ውጤታማ እንዳይሆን አድርጎታል። ከዚህ አንጻር የማተኩረው በተለይ ከነዚህ ዋና ዋና ጉዳዮች መካከል አመለካከትን ለመቀየር በርካታ ስራዎች እየተሰሩ ያሉ ቢሆንም አመለካከትን ለመቀየር የሚደረጉ የማስተማሪያ ዘዴዎች፣ ትምህርቶች፣ ውይይቶች ቢኖሩም ይሄ ብቻውን ውጤታማ መሆን ስለማይችል ጠንካራ የሆነ የ regulatory ስርዓት ሊኖረን ይገባል። የውድድር ሜዳውን ፍትሃዊ ማድረግ፣ በነፃ ገበያ ስርዓት ውስጥ በህጋዊ መንገድ የማይንቀሳቀሱትን ለይቶ ወደ መስመር ለማስገባት የሚያስችል ጠንካራ የ regulatory ስርዓት ያስፈልገናል። ከዚህም በመነሳት ባለፉት 2-3 ዓመታት በዚህ ዘርፍ ሲደረጉ የነበሩ የሪፎርም ስራዎች፣ ጥናቶች ይህንን ሁኔታ ከማሻሻል አንጻር ይዟቸው የመጡ በርካታ የመፍትሄ ሀሳቦች አሉ። እነዚህ በተለይ ከ regulatory ስርዓታችን ጋር በተያያዘ ያሉትን ችግሮች በአራት ቦታ ከፍለን የመፍትሄ ሀሳቦችንም ለማመላከት ሞክረናል። በዚህም ዙሪያ ግንዛቤ እንዲያዝ የተለያዩ የውይይት መድረኮችና ከፌዴራል ጀምሮ እስከ ቀበሌ ድረስ የሚወርድ ከንግዱ ማህበረሰብ፣ ከአጠቃላይ ሕዝብ፣ ከአመራር እና ከአስፈጻሚው አካላት ጋር የሚደረጉ ውይይቶች ይኖራሉ። እነዚህ ነገሮች ተሰርተው ይህ አዲሱ አሰራር ተግባራዊ በሚሆንበት ጊዜ ይሄ የልቅ የሆነ የነጻ ገበያ ስርዓት መስመር ይዞ ወደ ትክክለኛው አቅጣጫ ለማድረግ የሚያስችል ሁኔታዎች እና ዝግጅቶች ተጠናቀው ወደ አፈጻጸም፣ ወደ ትግበራ የተሸጋገርንበት ሁኔታ ላይ እንገኛለን። ከ regulatory ስርዓታችን ጋር ምን አይነት ችግሮች ናቸው ያሉት ወይም ደግሞ ከዚህ የሚመነጩ ምን ምን ጉዳዮች አሉ ብለን በምናይበት ጊዜ የችግሩ መነሻ ወይም ችግሩ የሚጀምረው ገና አንድ ነጋዴ ወደ ንግድ ስራ ዘርፍ ከሚገባበት አግባብ የሚጀምር ነው የሚሆነው። የንግድ ምዝገባ ነጋዴ ለመሆን በንግድ መዝገብ ለመመዝገብ ከሚሰራው ስራ ጀምሮ ያለው ሁኔታ ነው። ከዚህ በፊት ለመመዝገብ፣ በንግድ መዝገብ ለመመዝገብ፣ የንግድ ፍቃድ ለማውጣት በርካታ ችግሮች እንዳሉ ይታወቃሉ። እሱ ላይ ብዙ ወደኋላ ሄጄ የማነሳቸው ነገሮች አይኖሩም። እነዚህን ነገሮች ለማሻሻል ባለፉት ዓመታት በርካታ ጥረቶች ተደርገው ምዝገባ እና የፈቃድ አገልግሎትን በደቂቃዎች አገልግሎቱን ለመስጠት ተሞክሯል፣ ተችሏልም። በዛም መልኩ በዛም በኩል ይህ ነው የሚባል ክፍተቶች አይታይም በአገልግሎት አሰጣጡ በኩል። ሆኖም ግን ዋናው ችግር ያለው በንግድ መዝገብ ለመመዝገብ የሚመጣው ሰው ወይም ነጋዴ ወይም ድርጅት በምን አግባብ ወደዚህ ስራ መግባት አለበት የሚለው አሰራራችን ለሁሉም በትክክለኛ መንገድ ለመስራትም ሌላ ወንጀል ለመስራት የሚፈልገውንም ሁሉ በተመሳሳይ ሁኔታ የሚያስተናግድ መሆኑ ነው። በተመሳሳይ ሁኔታ የሚያስተናግድ ሰፊ በር፣ እንደፈለጉ በፈለጉ ጊዜ ለመውጣት በፈለጉ ጊዜ ለመግባት የሚያስችል በር መሆኑ ነው። ፈቃድ ለመስጠት ምንም ነገር አይጠየቅም። ባለቤቱ በሚያቀርበው መረጃዎችና ማስረጃዎች ብቻ ነው ፈቃድ የሚሰጠው፣ ምዝገባ የሚከናወነው። ባለፉት 10 ዓመታት የሰራናቸውን ስራዎች ስንገመግም ከሚቀርቡት መረጃዎች፣ ከሚሰጡን ማስረጃዎች፣ ምክንያቱም ስርዓቱ የተቀረጸው የእውነቱን በመናገር ትክክለኛ ማስረጃ በማቅረብ አገልግሎት ይሰጣል የሚል ታሳቢ ነው የነበረው። በዚህ ምክንያት የሚመጡ አድራሻዎች ከግለሰብ ስሞች ጀምሮ አህመድ ቱሳ መሆኔ ትቼ ሌላ ስም ፈጥሬ ሌላ መታወቂያ አውጥቼ በአዲስ አበባ ከተማ ከ10ሩም ክፍለ ከተማ መታወቂያ አውጥቼ 10 ፈቃድ አውጥቼ መስራት እችላለሁ። እኔ አንድ ሰው 10 ፈቃድ ምንም አይከለክልም። መታወቂያ የማግኘት ጉዳይ ብቻ ነው። የፈለግኩትን ስራ ለመስራት ደግሞ የሚከለክለኝ ነገር የለም። ያሉን ፈቃዶች አስመጪ፣ አጠቃላይ አስመጪ፣ ጅምላ እንዲህ እየተባሉ ጥቅል የሆኑ ነገሮች ናቸው። አንድ ሰው ፈቃድ ካወጣ በኋላ በዚህ ምድር ላይ ያለውን ስራ በሙሉ መስራት እንዲችል አንድ ሰው ወይም አንድ ድርጅት በእውቀትም ይሁን በአቅምም ይሁን ሊሚት አለው። ሁሉንም ስራ መስራት አይችልም። የኛ ሀገር ግን በተለይ እሴት የማይጨምሩ ስራዎች ላይ የማትኮሩም ጉዳይ የሚመነጩት ከዚህ አይነት ጉዳይ አሰራር ነው። ስለዚህ ይሄ ወደ ንግድ ስራ ለመግባት የነበረን አሰራር ክፍተት ያለው በመሆኑ ይህን ሁኔታ ፈጥሯል የሚል ድምዳሜ ላይ ደርሰናል። ስለዚህ ያ ሁሉም በየተራ በፈለገው ጊዜ የሚመላለስበት መንገድ ከዚህ በኋላ ቁልፍ ይኖረዋል ማለት ነው። እንደ password አይነት ነገር፣ ያን password የያዘ ሰው ይገባል፣ password ኡ የሌለው አይገባም ማለት ነው። በደንብ ተጣርቶ ተለይቶ አድራሻ ተብሎ የተሰጠን ከግማሽ በላይ ውሸት ነው። የሌለ አድራሻ ተመዝግቦ ነው የሚሰጠን። ከነዚህ ተነስተን እቺን መግቢያን በር ለማስተካከል ሞክረናል። አዋጁ ላይ አይታችሁ ከሆነ በደንብ ተቀምጧል። አንደኛው ከዚህ በኋላ በጥቅል የሚሰጥ ፈቃድ አይኖርም። እያንዳንዱ ነጋዴ ከ980 በላይ የንግድ ስራ መስኮች ተለይተዋል። በእያንዳንዱ የስራ መስክ ላይ አስቀድሞ የሚጠየቁ መስፈርቶች ይኖራሉ። በነዛ መስፈርቶች እየተመዘነ ነው ሰው ወደ ስራ የሚገባው። ሌላው 5,000 ብር በታች ፈቃድ አይጠየቅበትም። 5,000 ብር ካፒታል የሚያንቀሳቅስ ሰው ፈቃድ ይዞ እንዲሰራ ህጉ ነፃ ያደረገው ነበር። ይህንን መብት በተለይ ታች ላሉት መደብር ላይ ትንንሽ ስራዎችን ለሚሰሩት ተብሎ የተቀረጸ ነበር። እዛ ላይ በሚሊዮን የሚሰራውን ሰው ካፒታሌ 3,000 ነው 4,000 ነው እያለ መዓት ስራ ሰራ ነው የቆየው። ንግዱን ሲያዛባ ነው የቆየው። ግብር አይከፍልም። ከዚህ በኋላ የአንድ ብር ስራ የሚሰራ ግብር የመክፈል ያለመክፈል ጉዳይ በሌላ ህግ የሚታይ ሆኖ ሁሉም ፈቃድ አውጥቶ ነው የሚሰራው። ፈቃድ አውጥቶ ይሰራል። አንድ ፈቃድ 2 ዓመት ያገለግላል ሳይታደስ እስከ 2 ዓመት። ሁለተኛው ዓመት ላይ እሱ ተጥሎ ሌላ ፈቃድ በማውጣት ይቀጥላል። ወይም ደግሞ ዛሬ ታህሳስ 29 ነው። ወደኛ መስሪያ ቤት ጎራ ብትሉ ከ2,000 ሰው በላይ ነው ያለው ፈቃድ ለማደስ በአንድ ቀን ፈቃድ ለማደስ። የብዙዎቻችሁ ጉዳይ አስፈጻሚዎች እዛ ናቸው ብዬ ገምታለሁ። ምክንያቱም አስመጪና ላኪዎችን ነው እኛ የምናስተናግደው። ከዚህ በፊት በቀን 10፣ 20፣ 30 ሰው ነው የምናስተናግደው። ዛሬ 2,000 እና ከዛ በላይ ሰው ነው ያለው። ይሄ የሚሆነው በዛሬ ቀን የሚሰሩ ስራዎች ስላሉ ነው። እስከ ዛሬ ድረስ የሚያቆይ ጉዳይ ስላለ ነው እንጂ አገልግሎቱ ችግር ኖሮት አይደለም። ያው ሰው ሁሉ ሳይስተናገድ ቆይቶ ዛሬ የሚደርሰው ምክንያት አለው። ይሄ አይነት ነገሮች በንግድ ስርዓታችን ከፍተኛ ችግር የፈጠሩበት ሁኔታ ነው ያለው። ይሄኛውም የሚስተካከልበት አግባብ ተቀርጿል። ሌላው ስርዓት መያዝ ያለበት ነፃና ፍትሃዊ ውድድር ማዕቀፋችን ደካማ መሆን፣ እሱም ማስፈጸም የሚያስችል አቅም እና አደረጃጀት ስለሌለን ነው። የንግድ ውድድር ህግ አለ፣ የተሟላ አልነበረም። እሱን አስተካክለን ዛሬ በአንዱ ነጋዴና በሌላኛው ነጋዴ መካከል ያለው የውድድር ሁኔታ ስርዓት የሚይዝበት፣ ከዛ ውጭ የሚሆነው ደግሞ በህግ አግባብ የሚቀጣበት ሁኔታ ተመቻችቷል። ይሄ በዝርዝር ራሱን የቻለ ህግ ወጥቷል። ተገቢ ያልሆነ ንግድ የሚሰራበት፣ የገበያ የበላይነትን ያለ አግባብ የመጠቀም ድርጊቶችን ለመከላከል የሚያስችል፣ ተመሳጥሮ የሚሰሩ ስራዎችን ለመከላከል የሚያስችል አሰራሮች፣ የህግ ማዕቀፎች ተዘርግተዋል። በአብዛኛው የንግድ ስራ ዘርፎቻችን በጥቂት ግለሰቦች የተያዙ ናቸው፣ ወይም በቤተሰባዊ ትስስር ወይም ደግሞ በስምምነት በሚተዋወቁ የተወሰኑ ግለሰቦች ስምምነት የሚመራ የግብይት ስራ ነው ያለው። እንዴት አድርጎ delivery ያደርጋል ታዲያ? ውድድር ከየት ይመጣል ታዲያ በዚህ አይነት ሁኔታ? በዚህ ምክንያት ብዙዎቹ የአስመጭነት ስራ፣ የላክነት ማነው፣ የኮንስትራክሽን ዘርፍ፣ የትራንስፖርት ዘርፍ፣ የአከፋፋይነት ዘርፍ በሙሉ ውድድር ብሎ የማይታይባቸው ስራዎች ናቸው። ይህንን ለማስተካከል በህግ አግባብ ማስተካከል የሚጠይቅ ሆኖ ነው ያለው። በዚህም ምክንያት ውድድር የሌለበት ገበያ ምክንያት አላስፈላጊ የሆነ ዋጋ የሚጠየቅበት ሁኔታ ነው ያለው። ይሄም መፍትሄ የሚሻው ጉዳይ ሆኖ ነው የምናገኘው። ሌላው ከ regulatory ስርዓታችን አንጻር ወይም የንግድ ስርዓትን የንግድ አሰራርን ስርዓት እናስይዛለን ሲባል ዋናው ስርዓት መያዝ ያለበት በነጋዴውና በሸማቹ መካከል ያለው ግንኙነት ነው። ይሄ ግንኙነት እስካሁን በግልጽ ተለይቶ ስለማይታወቅ አንዱ የበላይ ሌላው የበታች ሆኖ ያለበት ሁኔታ ነው ያለው። ሸማቹ በተለያየ መልኩ በተለያየ ጊዜ በዚህ ዘርፍ የሚደርስበትን ተጽዕኖ መቋቋም አቅቶት በተለያየ ጊዜ ቅሬታውን እያሰማ ነው ያለው። የመንግስት ያለህ እያለ ነው ያለው። ፍትሐዊ ውድድር ቢኖር የተሻለ ጥቅም ያገኛል፣ የተሻለ ጥራት ያለው እቃ ያገኛል። ስለዚህ በተለያየ በነጋዴውና በሸማቹ መካከል ስለሚኖረውም ግንኙነት የሸማቾች ጥበቃ አዋጅ ይህንን ስርዓት በማስያዝ በኩል አስተዋጽኦ ያደርጋል ብለን ይህም አዋጅ ወጥቶ በሂደት የምንወያይበትና ተግባራዊ የምናደርገው ነው የሚሆነው። ሌላው ከንግድ አሰራር እና ከ regulatory አቅማችን ጋር የሚገናኘው የቴክኒክ ወይም ደግሞ የደረጃዎች አፈጻጸም ስራችን ነው። ጥራትና ደረጃን በተመለከተ የግብይት ስርዓታችን ተወዳዳሪ ስላልሆነ፣ ጥራትን ደረጃን የጠበቀ ስራ ስለማይሰራ በዚህ በኩልም ያሉ ክፍተቶች በጣም ሰፊ ናቸው። አስገዳጅ ደረጃዎች አሉ፣ አስገዳጅ ያልሆኑ ደረጃዎች አሉ። ይህን መሰረት ያደረገ የንግድ ስርዓት አይደለም ያለን። አንድ ሰው አንድ ዛሬ እዚች አዲስ አበባ ላይ የሚሸጥ ጥሩ ነገር ካለ ነገ እሱን የሚመስል በተለያየ ዲዛይንና እንትን ተሰርቶ ይመጣል። ደረጃውና ሁኔታው ተቀይሮ የምንጠቀምባቸው የሚዛንና መስፈሪያ ቁሳቁሶች በሙሉ ደረጃቸውን የጠበቁ አይደሉም። የምናቀርባቸው ምርቶች ደረጃቸውን የጠበቁ አይደለም። አንዳንድ ጊዜ ከባዕድ ነገሮች ጋር ተቀላቅሎ የሕዝብን ጤና እስከ መጉዳት የሚደርሱ ድርጊቶች ሲፈጸሙ ይታያሉ። ስለዚህ ይሄ ከቴክኒክ ደንብ የሚባለው የጥራትና ደረጃ የመስፈሪያና መለኪያ ስርዓታችን በሙሉ ውጤታማ ስራ የሚያሰራ ስላልሆነ መስተካከል አለበት በሚል በእነዚህም ላይ ያተኮሩ የህግ ማዕቀፎች ወጥተዋል። በቀጣይነትም የሚወጡ ህጎች አሉ። እነዚህም በጋራ ሆነን በመተግበር ከዚህ ችግር መውጣት አለብን የሚል ሀሳብ ነው ያለኝ። በመጨረሻ የንግድ አሰራር ጋር በተገናኘ አንዱ ስርዓት መያዝ ያለበትና መስተካከል ያለበት የንግዱ ማህበረሰብ ከመንግስት ጋር ያለው ግንኙነት ነው። በተለይም የግብር ግዴታን ከመወጣት አንጻር እዛ ላይ ብዙ ማለት አልችልም፣ ብዙ ጊዜ የተነገረ ጉዳይም ስለሆነ አቶ መላኩም በኋላ ላይ የሚያነሳው ነገር ስለሚሆን እዚህ አካባቢም ግብር ግዴታ የተወጣም በግማሽ ወይም በሩብ ያህሉን የከፈለ ምንም የማይከፍለውም በጋራ የሚስተናገድበት ስርዓት አለ። ይሄ መልክ መያዝ ያለበት ጉዳይ ነው ብዬ ነው የማምነው። ከተሰጠኝ ጊዜ አንጻር በአጠቃላይ የዛሬ ውይይታችን ዋና ትኩረት የንግድ አሰራራችን ስርዓት እንዲይዝና ነፃ የገበያ ውድድርን ለማጎልበት የወጡትን ህጎች፣ ደንቦች እና አሰራሮችን ተግባራዊ የምናደርግበት የመጀመሪያው ምዕራፍ ከመሆኑ ጋር በተያያዘ እነዚህን ችግሮች በአንድ ጀንበር ማስወገድ ማቃለል ስለማይቻል በአጭር ጊዜ የሚሰሩ ስራዎች ተለይተዋል። ከረጅም ጊዜ አንጻር የሚሰሩ ስራዎች ተለይተዋል። እነዚህ ወደ ኋላ ላይ የሚቀርቡ ሆነ በዋናነት ከዚህ በኋላ እነዚህን ህጎች ማስፈጸም የሚያስችል አደረጃጀት ከላይ እስከታች ቀርጸን በተጠናከረ ሁኔታ ይሄ ዘርፍ የሚጠበቅበትን delivery እንዲያደርግ ለመስራት በጋራ የምንቀሳቀስ ይሆናል። እንደ ወትሮ ሁሉ በዚህ ዘርፍም በጣም በተሻለ ሁኔታ ደከመኝ ሰለቸኝ ሳይሉ የሚሰሩ ባለሀብቶች እንዳሉ እናውቃለን። መንግስት ለእነዚህ ባለሀብቶች የሚያደርገው ድጋፍ የበለጠ ተጠናክሮ የሚቀጥል ይሆናል። የኔ መግለጫ በዚህ ላይ እጨርሳለሁ። አመሰግናለሁ።
አመሰግናለሁ ክቡር አቶ አህመድ። አሁን ቀጥሎ ገለጻ የሚያደርጉልን አቶ መላኩ ፋንታ ናቸው። የገቢዎች እና ጉምሩክ ባለስልጣን ዋና ዲሬክተር።
የወረቀቴን ቦታ አልተሰጠውም።
አመሰግናለሁ ክቡር ሰብሳቢ። የተከበራችሁ የዚህ ፕሮግራም ታዳሚዎች፣ እኔ አጠር አድርጌ የማቀርበው በዋነኛነት በወቅታዊ የዋጋ ሁኔታ የምታውቁትን ግን በአሃዝ አስደግፌ ይሄ ወቅታዊ የዋጋ ሁኔታ የፈጠረውና ሊፈጥር የሚችለው ችግርና ምናልባትም የመፍትሄ ሀሳብ ናቸው የምንላቸውን አቅርበን እንድንወያይባቸው ነው። ይህንንም በሁለት ከፍዬ ለማቅረብ እሞክራለሁ። አንደኛ ከወቅታዊ ዋጋ ሁኔታ ጋር የተያያዘውን ነው። ሁለተኛ የመፍትሄ ሀሳቦች ላይ ያተኮሩትን ነው። ከወቅታዊ የዋጋ ሁኔታ ጋር በተያያዘ እንደምታውቁት ለአንድ ሀገር ዝቅተኛ የተረጋጋና predictable የሆነ የዋጋ ንረት ልማቱን ያግዛል፣ ቁጠባን፣ ኢንቨስትመንትን ያበረታታል፣ የሀብት ስርጭትንም ፍትሐዊ የማድረግ distribution ንም ያመቻል። ነገር ግን ከዚህ በተቃራኒው የሚታይ የዋጋ ንረትና ግሽበት በተለይ ሸማቹን የሚጎዳ መሆኑን ሁላችን የምናውቅ ነው የሚመስለኝ። ሸማቹን መጉዳቱን ብቻ ሳይሆን ኢኮኖሚውንም እየጎዳ ይሄዳል። በተለይ ደግሞ ኤክስፖርት ላይ የተሰማሩ ባለሀብቶችን የሀገር ውስጥ ዋጋው ከፍ እያለ በሚሄድበት ጊዜ በዓለም ገበያ የመወዳደር እድላቸውን ያቀጭጫል። የሀገሪቱንም የውጭ ምንዛሬ ፍሰት እያዛባ ነው የሚሄደው። ይሄ በድምሩ እንግዲህ በአጠቃላይ በአገር ላይ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ አደጋ ይዞ ይመጣል። እንዲህ አይነቱ የዋጋ ግሽበት በተለያዩ ምክንያቶች ሊከሰት ይችላል። አንደኛው ሰው ሰራሽ በሆኑ ችግሮች ከአቅርቦት ጋር የተያያዘው ችግር ሊሆን ይችላል። ይሄ ብዙ ጊዜ cost push inflation ተብሎ የሚታወቀው ነው። ሌላው ደግሞ እንግዲህ አላስፈላጊ የሆኑ የፍላጎት ጫናዎችን በመፍጠር በተለያዩ ምክንያቶች ወይም demand pull inflation የምንለው በእነዚህ ምክንያቶች የዋጋ ንረቱ ሊከሰት ይችላል። ይህንን ችግር በመረዳት መንግስት ባለፉት 3 ዓመታት በርካታ የማክሮ ኢኮኖሚ እርምጃዎችን ወስዷል። በእነዚህ እርምጃዎችን መሰረት በርካታ አበረታች ውጤቶች ታይተዋል። ነገር ግን ከጊዜ ወደ ጊዜ በተለይም በተወሰኑ ምግብ ነክና ምግብ ነክ ባልሆኑ ምርቶች ላይ ኢኮኖሚያዊ ባልሆኑ ምክንያቶች ከጊዜ ወደ ጊዜ ዋጋ እየጨመረ የሚሄድበት ሁኔታ እንዳለ እናንተም የምታውቁት ነው። ህብረተሰቡም በተለያየ ጊዜ እሮሮውን የሚያሰማበት ሁኔታ ነው ያለው። ይሄ ለማሳየት ያህል ለአብነት የተወሰኑ ምርቶችን በጥናት ከተደረጉት ለማግኘት እንደቻልነው በአብዛኛው በጅምላም የምታከፋፍሉበትንም በችርቻሮ የምትሸጡበትንም ዋጋ የምታውቁት ቢሆንም ለውይይታችን እንዲረዳ ግን በተለይ ሐምሌ 2001ን እንደ base year አድርገን ወስደን በተደረገው ጥናት የአንዳንድ ምርቶች የዋጋ ጭማሪ ቅድም እንዳልኩት ምክንያታዊ ባልሆነ መልኩ ከጊዜ ወደ ጊዜ እየጨመረ የሄደበት ሁኔታ አለ። ከገቢ እቃዎች አንጻር ካየን ዘይትን እንዳብነት መውሰድ ይቻላል። ዘይት መንግስት ያሉትን ቀረጦች በሙሉ ነፃ አድርጎ ለህብረተሰቡ በተመጣጣኝ ዋጋ ይደርሳል በሚል እምነት ከውጭ የሚገባው በተለይ የፓልም ዘይት ምንም አይነት ታክስ የለውም። ባለፉት 2 ዓመታት መንግስት ከ2 ቢሊዮን ብር በላይ የሚገመት ታክስ forgone አድርጓል። ነገር ግን አሁን ገበያ ላይ ያለውን የዘይት ሁኔታ በከፍተኛ ሁኔታ ምናልባት በዚህ ወር እና ባለፈው ወር አጋማሽ ካልሆነ በስተቀር በዓለም ገበያ ላይ slightly የዋጋ ጭማሪ የሚያሳየው ቅድም ካልኩት ከሐምሌ ጀምሮ እያየን የምንመጣበት ጊዜ ሐምሌን እንደ base year አድርገን ብንሄድ እየጨመረ እየጎላ የሄደበት ሁኔታ አለ ከገቢ ምርቶች አንጻር። በተመሳሳይ ሁኔታ የዱቄት ወተትም እንደዚሁ ነው። አብዛኛው ህብረተሰቡ ይጠቀምባቸዋል የምንለውን ነው ለአብነት እያነሳሁት ያለሁት። ሐምሌ 2001 እንደ base year አድርገን ብንወስደው መስከረም 2002 ላይ በ139% ነው ያደገው። ሰኔ 2002 ላይ ወደ 140 ነው ያደገው። ነሐሴ 2002 ወደ 142 ነው ያደገው። መስከረም 2003 146 ነው። አሁን ወደ 150% የደረሰበት ሁኔታ አለ። በተመሳሳይ ሁኔታ ደብተርና እስክርቢቶንም ያየን እንደሆነ ይህንን base year አድርገን የሄድን እንደሆነ ከ126 እስከ 164% በአሁኑ ወቅት የደረሰበት ሁኔታ አለ። እስክርቢቶም የወሰድን እንደሆነ 197% በአሁኑ ወቅት የደረሰበት አለ። ወርሃዊ እድገቱ ቅድም በተለይ ከሐምሌ ጀምሮ እያደገ የሄደበት፣ የልብስ ሳሙናም እንደዚሁ በከፍተኛ ሁኔታ እያደገበት ሄደ። ይሄ ከገቢ ምርቶች አንጻር ጎልቶ የታዩትን ለአብነት ነው የማቀርበው። አታውቁትም ብዬ ሳይሆን በመረጃ የተደገፈ ምን ያህል በየዓመቱ በየወሩ እየጨመረ እንደሚሄድ የጅምላም የችርቻሮም ዋጋ ለማሳየት ነው። የሀገር ውስጥ ምርቶችንም ያየን እንደሆነ ዳቦ ትርጉም ያለው ለውጥ ያሳየ ባይመስልም በመጠን ግን ትርጉም ያለው ለውጥ እያሳየ የሄደበት ሁኔታ አለ። በመጠን ትርጉም ያለው ለውጥ እያሳየበት የሄደ ሁኔታ አለ። የብርቱካንንም እንደ base year ሐምሌን 2001 የወሰድን እንደሆነ 129፣ 175 እያለ አሁን በ156 ደረጃ የደረሰበት አለ። ሙዝም እንደዚሁ፣ ለስላሳ መጠጦችም ሐምሌ 2001 ላይ 100% የነበረው መስከረም 2002 125%፣ ሰኔ 2002 161%፣ ነሐሴ 2002 155፣ 161፣ 160 እያለ ይሄዳል። በተመሳሳይ የኮንስትራክሽን ምርቶችም እንደዚሁ ቀለምን የወሰድን እንደሆነ ሐምሌ 2001 ላይ 100% እንደ base year ብንወስደው መስከረም 2002 122% እያለ ይሄዳል። ሰኔ 2002 126፣ 127 እያለ እስከ 150 እያደገ የሄደበት ሁኔታ አለ። ስጋም እንደዚሁ እድገቱን፣ ሻይ ቅጠልም እንደዚሁ ከሐምሌ ጀምረን ስናየው በየወሩ በተከታታይ በተከታታይ ምንም ኢኮኖሚያዊ ምክንያት በሌለው ምክንያት እየጨመረ እንደሄደ መረጃዎች ያሳያሉ። ከግብርና ምርቶችም የተወሰነውን በተለይ አሁን በምርት ከመግባት አንጻር ተያይዞ እንደተለመደው የተረጋጋና የቀነሰ የግብርና ምርቶች ዋጋ ይኖራል ተብሎ ይገመታል። ነገር ግን በአሁኑ ወቅት ለምሳሌ ስንዴን የወሰድን እንደሆነ በተለይ በዱቄት ፋብሪካዎች፣ በዳቦ አምራቾች በመሳሰሉት በአንድ አካባቢ ዋግ ተከስቷል በሚል አላግባብ ዋጋ እየተጨመረ hoard እየተደረገበት ያለንበት ወቅት ነው ያለነው። ይሄ አላግባብ ዋጋውን እየጨመረ እንዲሄድ ያደረገበታል። በተመሳሳይ የጥራጥሬም የአተርና ምስር በተለይ እንደዚሁ ዋጋው እያሻቀበ የሄደበት ሁኔታ ይታያል። ከዚህ አሃዝ ሁኔታ የምንረዳው ምንድን ነው? በወሳኝ መልኩ ኢኮኖሚያዊ ምክንያት በሌለበት፣ ምናልባትም የዓለም ገበያና የውጭ ምንዛሬ ሳይሆን በዋነኛነት አብዛኞቹ የዓለም ዋጋም ሲቀንስ የማይቀንሱ ምርቶች ናቸው። ታስቦበት speculation ውስጡ ገብቶበት የተለያዩ ምክንያቶች የሰራተኛ ደሞዝ ሊጨምር ይችላል የሚል መላምት አለ። የውጭ ምንዛሬ ሊለወጥ ይችላል የሚል መላምቶች አሉ። የተመሳሰሉት ምርት ይቀንሳል፣ ቅድም እንዳልኩት እንደ ስንዴ ዋግ መጥቶታል አይነት በእነዚህ መላምቶች በየወሩ በየወሩ ምንም ኢኮኖሚያዊ ምክንያት በሌለው ሁኔታ ዋጋ እየጨመረ እየሄደ እንዳለ ይሄ ቅድም ያቀረብኩት ያስረዳል። ይሄ እንዴት ይጨመራል ስንል የሀገራችንን አቅራቢዎችና አምራቾች ሁኔታ መመልከት ይበጃል። ይሄ ነገር እውነት ነው አይደለም የሚለውን ቅድም ባልኳቸው ምርቶችም ላይ እንደዚሁ ጥናቶች ለማካሄድ ሞክረናል። በተካሄደው ጥናት የሀገር ውስጥን እንዳብነት ለማንሳት ለምሳሌ በሀገር ውስጥ በአብዛኛው ዱቄት ፋብሪካዎች ወደ 147 አሉ ተብሎ ይገመታልም አሉ። ከነዚህ ውስጥ 50 የሚጠጉት ከማምረት አቅማቸው አንጻር ከ65% በላዩን market ኡን የሚቆጣጠሩት እነሱ ናቸው። ይሄ market ኡን መቆጣጠር በኋላ price እንዴት regulate ያደርጋሉ እመጣበታለሁ ከሌሎችም ጋር እንትን ብዬ። ወደ ዳቦ መጋገሪያዎችን ብንሄድ አዲስ አበባ ውስጥ በቁጥር በርከት አሉ ተብሎ ቢገመትም የተሻለ አቅምና የስርዓት አውታር ያላቸው ግን 24 ናቸው። ከ24ቱ 10ሩ ወሳኝ ሚና አላቸው። በዋጋ ቅድም እንዳልኩት በመጠንም ጭምር። በቀሪ ዘርፎችም ስናይ በሀገር ውስጥ በሚመረቱ ምርቶች በአብዛኛው በየሴክተሩ ከ10 የማይበልጡ ባለሀብቶች ከፍተኛውን የ market ድርሻ ይዘውት ይገኛሉ። በአጠቃላይ በሀገር ውስጥ ወደ 182 አምራቾች፣ 31 የእህል ንግድን የሚነግዱ፣ 28 በአትክልትና ፍራፍሬ የተሰማሩ ነጋዴዎች ወይም አምራቾች ከፍተኛውን የ market ድርሻና ዋጋን የመቆጣጠር አቅም አላቸው። ወደ ገቢ ምርቶች ስንሄድ በ2009 እና 10 የጉምሩክን መረጃ መሰረት አድርገን በምንሰራበት ጊዜ ለምሳሌ ከ non-food items ቅድም ካነሳኋቸው ከልብስ፣ ከጫማ፣ ከሳሙና፣ ከኮንስትራክሽን እቃዎች፣ ከፈርኒቸር ከመሳሰሉት ጋር በተያያዘ ከ10 ሚሊዮን ወደ ሀገሪቱ ከ10 ሚሊዮን ብር በላይ ወደ ሀገሪቱ ያስገቡ ባለሀብቶች በ2 ዓመት፣ የ2 ዓመት ማለት ነው፣ 257 ናቸው። 257 ናቸው። ከነዚህ ውስጥ በእያንዳንዱ sector top 15 15 ብለን ስናወጣቸው 158 ናቸው። እነዚህ 158ቱ 76%ቱን የ market ኡን እንትን ይሸፍናሉ። ከነዚህ ውስጥ top 30 ብለን ስናወጣ 30 ሰዎች ማለት ነው። 30 ሰዎች 44%ቱን የሀገሪቱን የ market share፣ ቅድም ያልኩት non food items የሀገሪቱን ይቆጣጠራሉ ማለት ነው። በተመሳሳይ ወደ ምግብ ምርቶች በምንመጣበት ጊዜ የምግብ ምርቶች ቅድም ካነሳኋቸው መሰረታዊ ናቸው ያልናቸው እንደ ዘይት፣ ፓስታ፣ ሩዝ፣ የዱቄት ወተት የመሳሰሉትን ስናይ ከ10 ሚሊዮን ብር በላይ የሚያስገቡ 117 ናቸው። 117 ናቸው። በየሴክተሩ በእያንዳንዱ የምርት አይነት 15 15ቱን ስናይ 48 ናቸው። 48ቱ 61%ቱን ይቆጣጠሩታል። 61%ቱ። ከነዚህ ውስጥ top 32 በየሁሉም item ስናይ 30 ሰዎቹ 67%ቱን ይቆጣጠሩታል፣ የገበያውን ድርሻ ማለት ነው። በድምሩ በሁሉም non food እና food items በምናይበት ጊዜ 30 ሰዎች 53% የገበያ ድርሻውን፣ 30 ሰዎች 53% የገበያ ድርሻውን ይዘውታል የሚል መረጃ ነው ያለው። ከሁለቱ ቅድም ካቀረብኩት ከዚህ መረጃ ስንነሳ ከፍተኛውን ድርሻ የያዙት የተወሰኑ ሰዎች፣ በቁጥር ያቀረብኩት በሀገር ውስጥ የምንበለው ከውጭ በሚመጡ ምርቶች የምንበለው የተወሰኑ ሰዎች መሆኑን ነው መረጃውና አሃዙ የሚያሳየው። አብዛኞቹ ራሳቸው ያስመጣሉ፣ እዚሁ ራሳቸው ያመርታሉ፣ ራሳቸው ያከፋፍላሉ፣ አልፎ አልፎም ይቸረችራሉ። የገበያ ሰንሰለቱ ይሄን ነው የሚመስለው። ሳሙና ከውጭ ያመጣል፣ ሳሙና እዚህ ያመርታል እያለ ይቀጥላል። እዚሁ ያከፋፍላል፣ አልፎ አልፎም ይቸረችራል። ወይም ለቸርቻሪዎች ሲሰጥ ቅድም አቶ አህመድ እንዳነሱት በዝምድና፣ በትውውቅ፣ በዱቤ አገልግሎት ነው። ስለዚህ ቸርቻሪውንም የመቆጣጠር አቅሙ ትልቅ ነው ማለት ነው። ስለዚህ the whole የ market chain ኑ በተወሰኑ እንትኖች እንደተያዘ የሚያመላክት መረጃ ነው ጥናቶቹ የሚያሳዩት። የግብይት ሰንሰለቱን ተቆጣጠር ነው ማለት እንግዲህ የጅምላም የችርቻሩንም ዋጋ የመወሰን አቅማችን ትልቅ ነው። የመወሰን አቅማችን either oligopoly እንትን አለው or በ collusion ዋጋ ይወሰናል ማለት ነው። አንዳንድ ዋጋዎች በስልክ ያልቃሉ። እስከ መቸርቸሪያው ድረስ ሁላችሁ የምታውቁት፣ ብዙዎቻችሁ የምትሰሩበት ይሆናል ብዬ ገምታለሁ። እቃው እንደገባ በየትኛው ሱቅ የት ተሰራጭቶ በስንት ዋጋ እንደሚሸጥ በስልክ ያልቃል። ስለዚህ የ oligopoly ና የ collusion ናቸው በዋነኛነት ዋጋን እየወሰኑት ያሉት። መሰረታዊ የሆነ ኢኮኖሚያዊ ምክንያት እዚህ ውስጥ የለም። መሰረታዊ የሆነ ኢኮኖሚያዊ ምክንያት እዚህ ውስጥ የለም። ስለዚህ በዚህ ሁኔታ ላይ ካለን ቅድም እንዳልኩት price ኡ speculated እየተደረገ build up እየተደረገ የመጣ እንጂ ምንም መሰረታዊ የኢኮኖሚ ምክንያት ኑሮት እንዳልሆነ የሚያስረዳ ነው። ይህን በጊዜ ተባብረን ተደጋግፈን ተወያይተን ካላቆምነው አደጋው ትልቅ ነው። ቅድም ያነሳሁት ነው። ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ አደጋ አለው። የሸማቹን አቅም እናቀጭጫለን። ሸማቹን ወደ ባሰ ድህነት አዘቅት እየገፋ ነው እንሄዳለን። የሚሸምት ህብረተሰብ በሌለበት ደግሞ ቀጣይ ልማት እድገት አይታሰብም፣ አይታሰብም፣ አይመጣም። ስለዚህ ሸማቹን ማዳን የሁላችን ሚና ነው። የነገ ገዢያችን ነው። የነገ እድገታችን ወሳኝ ሸማቹ ነው። ተነጋግሮ የዕለት ትርፍን ማሰብ ሳይሆን የነገ የዘላቂ እድገትን የምናስብ ከሆነ አሁን አላግባብ እያደገ የሄደው የዋጋ ሁኔታ ፖለቲካዊም የ governance problem ይሆናል። ኢኮኖሚውን ያቀጭጫል። ህብረተሰቡን ወደ ድህነት እየላከ የማህበራዊ አደጋ ማስከሰቱ አይቀርም። በሌሎች ሀገሮችም የታየው ይሄ ነው። ከዚህ ውጪ ትልቅ እቅድ አቅደን ተወያይተናል። ትልቅ የእድገትና የትራንስፎርሜሽን እቅድ አቅደናል። በዋጋ ንረትና አግባብ በሌለው ምክንያታዊ ባልሆነ ምክንያት የምናደርገው ሂደት ይህንን ትልቅ እቅዳችን የሚጎዳ ይሆናል። ከሁሉም በላይ ደግሞ አሁን የሰራተኛው ደሞዝ፣ የጡረተኛው አበል ይጨመራል የሚል speculation የባሰ ሁኔታውን ሊያባብሰው ይችላል። የባሰ ሁኔታውን ሊያባብሰው ይችላል። ስለሆነም ይህንን ችግር በጋራ ተመካክረን ማቆም ግን ጊዜ ሊሰጠው የሚገባ ሳይሆን ከዚህ አዳራሽ ከወጣን ጀምሮ በጋራ ልናቆመው የሚገባ ጉዳይ ነው የሚል ነው መረጃው የሚያሳየው። ይህንን በተመለከተ እንደ መፍትሄ ሀሳብ እያስቀመጥነው ያለነው ከአጭር፣ ከመካከለኛ፣ ከረጅም ጊዜ የመፍትሄ ሀሳቦች አስቀምጠናል። ዓላማው ዋናው የተከሰተውን የዋጋ ንረት መቆጣጠር፣ በ oligopoly ና በ collusion የተፈጠረውን artificial price freeze ማድረግ፣ መቀነስ፣ ቅድም ያልኳቸውን አደጋ የሚያድን ስለሆነ ይህንን ለማድረግ በአፋጣኝ መደረግ አለበት ብለን የምናምነው number one በአሁኑ ወቅት ያለውን የዋጋ ሁኔታ በተለይ የችርቻሮ የመሸጫ ከፍተኛ የመሸጫውን ዋጋ መወሰን፣ በኋላ አህመድ ይሄድበታል ዝርዝሩን። ስለዚህ መፍትሄው ይሄ ነው። ከፍተኛውን የችርቻሮ የመሸጫ ዋጋ ወስነን ተግባራዊ ማድረግ። ይህ ማለት ግን ቅድም አህመድ እንደዘረዘረው የነፃ ገበያን መርህ የሚጥስ አይደለም። የነፃ ገበያ መርህ ነፃ በሆነ ውድድር መቀጠል ያለበት ነው። ውድድር efficiency ን እያመጣ የሁሉንም welfare ማሳደግ አለበት። የሸማቹንም፣ የአምራቹንም፣ የባለሀብቱንም principle ኡ ይሄ ነው። Principle ኡ እየተዛባ ግን አደጋ በሚደርስበት ጊዜ የመንግስት ጣልቃ ገብነት የማይቀር ነው። የገበያ ጉድለት ባለበት፣ አደጋዎች በሚከሰቱበት አካባቢ የመንግስት ጣልቃ ገብነት የሚቀር አይደለም። ስለዚህ የዋጋ ቁጥጥር introduced መሆን አለበት። የዋጋ ቁጥጥር ካሁን ጀምሮ introduce መሆን አለበት። Basic የነጻ ገበያ principle ን እየጣሰ ሳይሆን መርሃችን እሱና እሱ ነው፣ ለእሱ ነው የምንሄደው። ጉድለቶች፣ ክፍተቶች ባሉበት ግን intervention regulatory tool መጠቀም የግድ ይሆናልና ይሄ ዋጋ መወሰን አለበት የሚል ነው። የችርቻሮ ከፍተኛ የመሸጫ ዋጋ ዝርዝሩን በኋላ አህመድ የሚሄድበት ይሆናል። ይህንን ዋጋ እንዴት እንፈጽመዋለን? ሁለተኛው ተግባር ከእናንተ ጋር ተግባብተን እንፈጽመው ነው። በመግባባት መጨረስ ይቻላል። በመግባባት መጨረስ፣ መተማመን ይቻላል። ሁሉም ሀገራዊ ጉዳይ ነው፣ የሀገር ጉዳይ ነው እያወራን ያለ ነው። ስለዚህ እንደ እምነት የዛሬ ውይይታችን ትልቁ አጀንዳ ይሄ አደጋ አለ። ይሄን አደጋ የምንገታበት መፍትሄ ዋጋውን freeze ማድረግ መቀነስ ነው። ለዚህ ደግሞ ተወያይተን ስንፈታው ነው። የንግዱ ህብረተሰብም አምራቹም አስመጫውም we believed ሀገራዊ ግዴታና ኃላፊነት አለበት። ሀገራዊ ግዴታና ኃላፊነት ስላለበት ዘላቂ ለውጥና እድገት የምናስብም ከሆነ currently የተከሰተውን ችግር በዚህ የውይይት መድረክ ተስማምተን የሁላችንም የጋራ ኃላፊነት ነው ብለን የመቅረፍ ነው። ስለዚህ እየተወያየን፣ እየተመካከርን፣ እየተገበርን ነው። ችግር ከተከሰተም ደግሞ ችግሩን በሂደት እየፈታን እንሄዳለን። ስለዚህ እንመካከር፣ እንወያይ፣ ችግሮች ካሉ እየፈታን እንሄዳለን። ይህን ችግር ደግሞ የምናድነው በጋራ በዚህ መልኩ ስንሄድ ነው የሚል እምነት አለን። በቀጣይም እየተገበርን ነው። ችግር ካለ የውይይት መድረኮችን አመቻችተን እየፈታን እንሄዳለን። ሌላው ከህብረተሰቡም ጋር ይህን ሁኔታ እንወያይበታለን። የችግሩ ሰለባ የሆነው ህብረተሰብም መንግስት ለችግሩ ያቀረበውን መፍትሄ ያቀርባል። ከእናንተ ጋር ተወያይተን የደረስንበትንም ድምዳሜ እናቀርባለን። ከህብረተሰቡ ደግሞ ስለሚጠበቅ ተሳትፎ የራሱ ጉዳይ ነው፣ የራሱ አጀንዳ ነው። ስለዚህ መንግስት ባቀረበው መፍትሄ ላይ እየተወያየን እንሄዳለን ነው። ሌላው አስፈጻሚ አካሉን የማጠናከር ነው። እዚህ በአብዛኛው የሚመለከታቸው አስፈጻሚ አካላትም አሉ። ተወያይተን እየተደጋገፍን በያለበት የምንሰራው ይሆናል። ሶስተኛው ተግባር ግን ይሄ ሆኖ የማይተገብሩ ሰዎች ደግሞ አይጠፉም፣ አይቀሬም ነው። የመጀመሪያው step ተስማምተን ችግሩን ተግባብተን ተረዳድተን በተስማማነው እንጨርስ ነው። ያ ካልሆነስ ለሚለው ደግሞ ህጉና ህጉ exercised መደረግ አለበት። በስምምነቱ መሰረት ለማይፈጽሙት ህጉ ተግባራዊ መሆን አለበት። አንደኛውና ዋናው ትልቁ ህግ የህግ መሰረታችን ቅድም አቶ አህመድ ያቀረበው የንግድ ህጉ ነው። በንግድ ህጉ ዙሪያ የንግድ አሰራርና የሸማቾች ጥበቃ አዋጅ አለ። የንግድ ምዝገባና ፍቃድ አዋጅ አለ። እሱ ተግባራዊ እናደርጋለን። አንደኛው። ሁለተኛው ከታክስና ጉምሩክ ህግ ጋር የተያዙ ካሉ፣ አጥፊዎች ካሉ በሁሉም ህጎች ካጠፉ ለሀገር አልጠቀሙም፣ ካልጠፉ ህብረተሰቡን አልጠቀሙም ነው by default። ስለዚህ ያሉ የታክስና የጉምሩክ ህጎች፣ ያሉት የኢንቨስትመንት ማበረታቻ ህጎች፣ የተሰጡ ፍቃዶች ካሉ፣ የተሰጡ ማበረታቻዎች ለህዝብ ባለሀብቱ ተጠቅሞ ህዝብን አገርን እንዲጠቅም የተሰጡ ማበረታቻ መብቶች ባለሀብቱን ብቻ እየጠቀሙ ከሆነ፣ ህዝብንና ሀገርን እየጠቀሙ ካልሆነ እነዚህ ፍቃዶች፣ መብቶች ይመለሳሉ። ከዚህ ውጪ በሌሎች የመንግስት ጥቅሞች የመንግስት ቤት ተከራይቶ የሚነግድ ካለ የመንግስትን ቤት አስረክቦ ለህዝብም ጥቅም ለራሱም ጥቅም ለሚሰራ መተላለፍ አለበት።
ስለዚህ ያሉ ህጎች በሙሉ በማያከብሩት ላይ፣ በተስማማነው ላይ ወደ ተግባር የማይሸጋገሩት ላይ እነዚህ የተቀናጁ ህጎችን ወደ መሬት እናወርዳለን። ይሄም ህጉ የሚፈጸመው ሁሉንም አስፈጻሚ መስሪያ ቤት አቀናጅተን ለሌላው አስተማሪ በሆነ መልኩ ሌሎችም ለምሳሌ እንደ አራጣ፣ እንደ ቅሸባ የመሳሰሉት በተሄዱበት አግባብ ህጎች ይፈጸማሉ። Number one ግን በስምምነት መሬት ላይ ይወርዳል የሚል እምነት አለን። የሚያዋጣውም የሚሻለውም የሚጠቅመውም እሱ ነው ብለን ስለምናምን ይሄ አፋጣኝ ከአጭር ጊዜ ዋጋ መወሰን፣ ተግባብቶ ተግባራዊ ማድረግ፣ ተግባራዊ በማያደርጉ ላይ እርምጃ መውሰድ አፋጣኝ immediate ጊዜ የማይሰጠው እርምጃ ይሆናል ማለት ነው። ከቀጣይ ሂደት አንጻር ግን ትኩረት ሰጥተን የምንሰራባቸው አንደኛው ቅድም አህመድ አንስቶታል። የንግድ ህጎቹ የጅምላም ንግድን በለው ሌሎችም ለሀገር ውስጥ ባለሀብት ብቻ ሲፈቀድ መንግስት purpose አለው። ባለሀብቱ ግዴታውን እየተወጣ ገንዘብ እያፈራ capital accumulate እያደረገ ወደ ዘላቂ ልማት ይገባል ነው አስተሳሰቡ። ያም አይሆንና ለራሱ ብቻ ኪራይ እየሰበሰበ ህብረተሰብን እየጎዳ አገርን እየጎዳ ከሆነ ግን እነዚህ ንግዶች ለውጭ ባለሀብቶችም የሚከፈቱበትን ሁኔታ የማመቻቸት ጉዳይ የግድ ይሆናል። ከአጭር ጊዜ አኳያ ያስቀመጥናቸው ተመካክረን የምንሰጣቸው መፍትሄዎች ዳር ማያደርሱ ከሆነ ስለዚህ ይሄም በጥናት ላይ ተመስርቶ ህብረተሰቡ መጎዳት የለበትም። ውድድርን ሊያፋጥን ይችላል። ውድድር ካለ ደግሞ efficiency ይመጣል። Efficiency ካለ የሁሉም welfare ይጠበቃል። ስለዚህ ከዛ በፊት ይህን አስተሳሰብ ተወያይተን መልክ ብናስይዘው፣ ከሁሉም በላይ ግን ዋናው ዘላቂ መፍትሄያችን የንግድ ሚኒስቴርን አጠናክረን ትርጉም ባለው ደረጃ ያወጣናቸው በአዋጁና በህጉ እንስራ ነው። Basic principle ኡ purpose እሱ ነው። ስለዚህ በዛ የምንቀጥል ይሆናል። ለማጠቃለል ያህል የዋጋ trend ኣችን ከ2001 ጀምሮ እያጠና ነው ከመጣ ነው ምንም ኢኮኖሚያዊ ምክንያት ሳይኖረው speculate እየተደረገ እያደገ እያደገ የሄደበት ሁኔታ ነው ያለው። ይሄ እድገት ደግሞ ቅድም እንዳልኩት የአስመጪውን የአምራቹን ብዛትና አቅም ስናየው በመነጋገር በመወሰን በህብረት ዋጋ የሚወስኑ የ supply ና demand ጉዳይ ሳይሆን ቅድም እንዳልኩት በስልክ በመሳሰለው ተወስኖ የሚያልቅ መሆኑን ነው የሚያሳየው። ይሄ ደግሞ ሀገራዊ አደጋ አለው። ይሄን ሀገራዊ አደጋ ተባብረን ባስቀመጥነው አቅጣጫ እንፍታው ነው እያልን ያለ ነው። ይሄ artificial ዋጋ ተባብረን ከፈታነው ህብረተሰቡንም አገራችንም መታደግ እንችላለን። ይቻላልም። አመሰግናለሁ።
አንዳንድ ቃል ጨምር ብዬ ሳስብ ነበር። የሚጨምር ነገር ስላጣሁ በቀጥታ ለሚቀጥለው ተናጋሪ አስተላልፋለሁ። አቶ አህመድ አሁን የሚያደርጉልን አጭር ገለጻ የዋጋ ቁጥጥር መግለጫውን ያስገባል።
ይሄ ብቻ ሳይሆን ቅድም እኔም ካነሷቸው መሰረታዊ ችግሮችና አጠቃላይ ሸማቹ በየጊዜ ከሚያቀርበው ቅሬታ፣ አቤቱታዎች እና በወቅቱ ምላሽ መሰጠት ከሚገባቸው ጉዳዮች አንጻር በጥንቃቄ በጥናት ላይ ተመስርቶ የተዘጋጀ መግለጫ ነው። ይህ መግለጫ የዋጋ ቁጥጥር የሚደረግባቸው መሰረታዊ የንግድ ዕቃዎችን በተመለከተ ይሆናል። በአዋጁ ላይ የንግድ ሚኒስቴር አስፈላጊ ሆኖ ሲያገኘው መሰረታዊ የዋጋ ቁጥጥር የሚደረግባቸውን የመሰረታዊ ንግድ ዕቃዎችን አጥንቶ በሕዝብ ማስታወቂያ ማስነገርና የዋጋ ቁጥጥር ማድረግ የሚያስችል ስልጣን መሰረት ያደረገ መግለጫ ነው። በመጀመሪያ የዋጋ ቁጥጥሩ አስፈላጊነት ያው በአብዛኛው የቀረበም ቢሆንም ለመንደርደሪያ ያህል እዚህ ላይ የቀረበውን በንባብ አሰማና ወደ ዝርዝር ጉዳዮቹ እገባለሁ። የዋጋ ቁጥጥር አስፈላጊነት ባለፉት 5 ዓመታት በሀገራችን እያደገ የመጣውን አጠቃላይ የዋጋ ግሽበት ለመቆጣጠር መንግስት የወሰዳቸው የማክሮ ኢኮኖሚ ፖሊሲ እርምጃዎችና ሌሎች ተዛማጅ ስራዎች አማካይነት ከ40% በላይ አሻቅቦ የነበረው ሀገር አቀፍ አጠቃላይ የዋጋ ግሽበት በአሁኑ ሰዓት ወደ ነጠላ አሃዝ ለማውረድ ተችሏል። ይህ ለውጥ በአብዛኛው የታየው በምግብ ዋጋ ላይ ነው። በተለይም በምግብ እህሎች ዋጋ ላይ ነው። በሌላ በኩል ምግብ ነክ ያልሆኑ ሸቀጦች ዋጋ ግሽበት አሁን ድረስ ትርጉም ያለው ቅናሽ ሳያሳይ በየወሩ በየዓመቱ 18% እና ከዛ በላይ እያደገ ይገኛል። ከዚህ ሁኔታ መረዳት የሚቻለው ምግብ ነክ ያልሆኑ ሸቀጦችና የተወሰኑ የምግብ ዕቃዎችም አሁን ድረስ በአሳሳቢ ደረጃ ላይ ከመሆናቸውም በላይ ከቅርብ ወራት ወዲህ ቅድም በአቶ መላኩ እንደተገለጸው በቂ ኢኮኖሚያዊ ምክንያት ሳይኖር የዓለም ዋጋ ጨምሯል፣ የነዳጅ ዋጋ ጨምሯል፣ የውጭ ምንዛሪ ላይ ለውጥ ተደርጓል፣ አንዳንዴም ምርት ቀንሷል፣ ደሞዝ ይጨምራል። እነዚህ ምክንያቶች በመጥቀስ ምናልባትም እነዚህ ምክንያቶች ከሚያስከትሉት ተጨማሪ ወጪ ጋር የማይመጣጠን እነዚህ ምክንያቶች ከሚያስከትሉት ተጨማሪ ወጪ ጋር የማይመጣጠን የዋጋ ጭማሪ ስለሚጠየቅ የዋጋ ንረቱ በሚፈለገው መጠን ሊቀንስ አልቻለም። በዚህም ምክንያት ተገቢ ያልሆነ ዋጋ ለመክፈል በተገደደው ዝቅተኛና መካከለኛ ገቢ ያለው የህብረተሰብ ክፍል ላይ ከፍተኛ የኑሮ ጫና ፈጥሯል። ቅሬታውን በተለያየ መንገድ በመግለጽ ላይ ይገኛል። መንግስት ጣልቃ ገብቶ ሁኔታውን እንዲያሻሽል ተደጋጋሚ ጥያቄም አቅርቧል። በሌላ በኩል በሀገራችን ባልተለመደ ሁኔታ እያደገ የሚመጣው የዚህ አይነቱ የዋጋ ግሽበት በህብረተሰቡ የኑሮ ሁኔታ ላይ ከሚያስከትለው ጫና በተጨማሪ የመጪውን 5 ዓመት የእድገትና ትራንስፎርሜሽን እቅድ ከማሳካት አንጻር ቁልፍ ሚና በሚጫወቱት በብሔራዊ ቁጠባችን፣ በኢንቨስትመንትና በውጪ ንግዳችን ላይ ከፍተኛ እንቅፋት ስለሚሆን ወደ ጤናማ ደረጃ ማውረድ ያስፈልጋል። ይህንኑ ከማሳካት አኳያ በማክሮ ደረጃ ከሚወሰዱት እርምጃዎች ጎን ለጎን ችግሩ ጎልቶ በሚታይባቸው የንግድ ዕቃዎች ላይ የዋጋ ቁጥጥር ማድረግ በማስፈለጉ ይህ የዋጋ ቁጥጥር ስርዓት ተግባራዊ እንዲሆን ተወስኗል። የዋጋ ቁጥጥሩ አፈጻጸም። የዋጋ ቁጥጥር የሚደረግባቸው መሰረታዊ የንግድ ዕቃዎች ዝርዝር፦ ምግብና ምግብ ነክ ካልሆኑት የንግድ ዕቃዎች መካከል በአሁኑ ወቅት የዋጋ ንረቱ ጎልቶ የሚታይባቸውና በቁጥጥር ስርዓቱ የሚሸፈኑት ምርቶች የሚከተሉት ናቸው። አንደኛ፣ የሀገር ውስጥ ምርቶች፣ የምግብ ዘይት፣ ዳቦ፣ ፓስታና ማካሮኒ፣ ስጋ፣ ስኳር፣ ብርቱካን፣ ሙዝ፣ የስንዴ ዱቄት። ምግብ ነክ ካልሆኑት ዕቃዎች መካከል የልብስና የገላ ሳሙና፣ የዱቄት ሳሙና፣ የቤት ክዳን ቆርቆሮ፣ የአርማታ ብረታ ብረቶች፣ የግድግዳና የጣሪያ ቀለም፣ የሕክምና መድኃኒቶች፣ ለስላሳ መጠጦች፣ ቢራዎች፣ ጫማዎች፣ የተዘጋጁ አልባሳት፣ ጨርቃ ጨርቆች፣ የታሸገ ውሃ ናቸው። በድምሩ ወደ 20 የሚሆኑ የሀገር ውስጥ ምርቶች ላይ የዋጋ ቁጥጥር በመጀመሪያው ምዕራፍ ላይ የሚደረግ ይሆናል።
ከውጭ የሚገቡ ምርቶችን በተመለከተ ምግብ ነክ ከሆኑት ገቢ እቃዎች መካከል የምግብ ዘይት፣ የዱቄት ወተት፣ ሩዝ፣ ፓስታና ማካሮኒ፣ አልፎ አልፎ ስኳርም እዚህ ውስጥ የሚካተት ይሆናል። ምግብ ነክ ካልሆኑ ገቢ እቃዎች መካከል የልብስና ገላ ሳሙና፣ የዱቄት ሳሙና፣ ደብተርና እስክሪብቶ፣ የተዘጋጁ አልባሳት፣ ጨርቃ ጨርቆች፣ ጫማዎች፣ የቤት ክዳን ቆርቆሮ፣ የአርማታ ብረት፣ የሕክምና መድኃኒቶች፣ የተሽከርካሪ ጎማዎች ናቸው። በድምሩ